ሰላም፣ እንዴት ናችሁ የሀገሬ ልጆች? ይህ የድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። አዲስ ከሆናችሁ ለቻናሌ ፈቲያ እባላለሁ። በዚህ ቻናል የተለያዩ ርዕሶች ላይ የተለያዩ ቪዲዮዎች እንሰራለሁኝ። አይታችሁ ቻናሌ ከተመቻችሁ፣ ከወደዳችሁት የኔ ቪዲዮዎች ሁሌ ማየት የምትፈልጉ ከሆነ subscribe አድርጉ፣ የደውል ምልክቱን ተጫኑ። ሁሌ ቪዲዮዎች በጫንኩ ቁጥር ምልክት ይደርሳችኋል። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ በርካታ እናቶች በተደጋጋሚ ጠይቁኛላችሁ። ባለፈውም አንድ የቁርስ የሚሆኑ ነገሮችን እንዴት እንደማዘጋጅ አሳይቻችኋለሁ። ዛሬም የቁርስ ቪዲዮ ነው። ለቁርስ የሚሆን ነገር እንዴት እንደማዘጋጅ ነው ማሳያችሁ። ሁላችሁም ታውቁታላችሁ። ኢትዮጵያዊ ምግብ ነው፣ ቅንጬ ነው ማሳያችሁ። ቅንጬን እኔ የማዘጋጅበትን መንገድ ነው። እዚህም የአውሮፓ ምግብ ላይ አለ ቅንጬ፣ ቡልጉር ይባላል። ለምሳሌ በጀርመንኛ ቡልጉር ተዘጋጅቶ ይሸጣል። ከፈለጋችሁ ደግሞ እኔ ከዚህ ቀደም እንዳልኳችሁ እኔ ለምሳሌ የሚገዛበት አልናቱራ ሱፐርማርኬት ውስጥ ወፍጮ አላቸው። እዛ ገዝታችሁ ስንዴ የምትፈልጉትን ስንዴ እዛው መከካት ትችላላችሁ። ብዙ ጊዜ የገብስ እንደዛ አዘጋጃለሁኝ። ላሳያችሁማ ዘው ይኸውላችሁ ይሄ ለምሳሌ የገብስ ሾርባ ነው። ራሴ ከክቼ ያዘጋጀሁትኝ ነው ለቅንጬ ማለት ነው። ሾርባ የገብስ ቅንጬ ነው ለሾርባ። ይሄኛው ደግሞ የ normal ኡ የተገዛው ቡልጎር ነው። አልቋል አሁን ያለኝም ያ ይሄኛው የተገዛ ቡልጎር ነው። ጠርሙስ ውስጥ ከትቼው ነው እዚህ እንደዚህ ነው ማስቀምጣቸው የሚል እንደዚህ አይነት ነገሮችን ጠርሙስ፣ በነገራችን ላይ ጠርሙስ በጣም አሪፍ ነው፣ ጤናማ ነው። ከፕላስቲክ ይልቅ ጠርሙስ ተጠቀሙ። So ይሄ እንደዚህ ከክቼ ያዘጋጀሁት ነው። So ቅንጬውንም መከካት ትችላላችሁ። የምትፈልጉትን ቅንጬ መርጣችሁ መከካት፣ ወይም ደግሞ DM አለላችሁ፣ አልናቱራ አለ። በጣም ብዙ ሱፐርማርኬቶች ውስጥ ቡልጉር ይባላል፣ መግዛት ትችላላችሁ ቅንጬው ማለት ነው። የገብሱን ደግሞ የለም። ስለዚህ መከካትና ራሳችሁ ማዘጋጀት ትችላላችሁ። ሾርባ የምትፈልጉ ከሆነ ከፈለጋችሁ አሳያችኋለሁ ሾርባ እንዴት እንደሚሰራ፣ የገብስ ሾርባ ማለት ነው። So ዛሬ ቅንጬን እንዴት እንደማዘጋጅ ነው ማሳያችሁ። እንዴት አድርጌ ልጆች እንዲበሉት እንዲወዱት እንደማደርግ ማለት ነው። ቅንጬ መቀቀል መቼም ቀላል ነገር ነው። Basic ዋናው ቅንጬ ማለት ነው። ግን የኔን አሰራር ዛሬ ያሳያችኋለሁ። ትወዱታላችሁ ተስፋ አደርጋለሁ።
መጀመሪያ እንግዲህ ቅንጬውን ለማዘጋጀት የሚያስፈልገን ቡልጉር በጀርመንኛ ወይም ቅንጬ የተከካው ያስፈልገናል። የሚያስፈልገንን ያክል መስፈር ነው። እንግዲህ ለእኔ የሚያስፈልገኝ በዚህ በምታዩት የሻይ ሲኒ ሙሉ ነው። ትልቅ የሻይ ሲኒ ነው፣ ሻይ የምጠጣበት ማለት ነው። በሱ ነው የምሰፍረው። በሱ ሙሉ አንዴ እሰፍራለሁኝ። ከዛ በኋላ የሰፈርኩትኝን በአንድ ተለቅ ባለ ሳህን ነገር ገለብጠውና አጥበዋለሁ ውሃ አድርጌበት፣ አቧራ ምናምን ሊኖረው ስለሚችል፣ ማለት ያው የተከካው ዱቄት ምናምንም ይኖረዋል። በጣምም እንዳይለድልደው፣ በዛ ላይ አቧራ ምናምንም ካለው ማጠቡ አይከፋም። ትንሽ ራስም ያደርገዋል። So አጥበዋለሁኝ በውሃ ሁለቴ ሁለቴ ሶስቴ አጥበውና መጨረሻ ላይ ያለውን ውሃ አጥልዬ ከዛ መልሼ ውሃ አድርግበታለሁኝ። ዝም ራሱ እዛው ላይ ማለት ነው ውሃ አድርግበትና ከዛ በኋላ የሚያስፈልጉኝን ነገሮች አዘጋጃለሁ ማለት ነው። ለምሳሌ ድስቱን እጥዳለሁ፣ ሽንኩርት ከትፋለሁኝ እና ካሮት እፈቀፍቃለሁኝ። አንድ ወይ ሁለት ካሮት እና አንድ ስር ቀይ ሽንኩርት በቂ ነው። እሱን እፈቀፍቃለሁ፣ ሽንኩርቱን እከትፋለሁ። ከፈለጋችሁ አንድ ላይ መፍጨት ትችላላችሁ። ብዙ ጊዜ እንደዛ ነው የማደርገው። በአጋጣሚ እዚህ ቪዲዮ ስቀርጽ ግን ከትፌ ነው የተጠቀምኩትኝ። ከዛ ድስጤን እጥድና ትንሽ ዘይት አድርጌ ሽንኩርቱን አቁላላዋለሁ ማለት ነው። ከፈለጋችሁ ሽንኩርቱን ስታቁላሉ እርድ ማድረግ ትችላላችሁ፣ ክሪ ማድረግ ትችላላችሁ፣ የፈለገው በርበሬም ልታደርጉ ትችላላችሁ፣ እንደ ምርጫችሁ ማለት ነው። ከዛ አቁላልቼ ሽንኩርቱንና ካሮቱን እላይ ላዩ ቡልጎሩን ወይም ቅንጬውን እጨምርበታለሁኝ ከነ ውሃው ማለት ነው። ከዛ ውሃ ሙልት አድርጌ እላይ ላዩ ከቅንጬው፣ ቪዲዮ ላይ እንደምታዩት ከቅንጬው በለጥ እንዲል አድርጌ እጨምርበታለሁ። ምንም መስፈር ምናምን አላደርግም። እኔ እንደዚህ ነው የምሰራው ሁሌ ስሰራ፣ ምንም አልለካም ውሃ ለብቻ ምናምን፣ just ውሃውን ብቻ በዛ አድርጌ እጨምርበታለሁ ማለት ነው። ከዛ ከድነዋለሁ እንዲበስል። ቪዲዮ ላይ እንደምታዩት ሲበስል ማለት ነው መለድለድ ሲጀምር ወፈር ሲል ያኔ እከፍተውና ትንሽ ጨው አድርግበታለሁ። ማድረግ የምፈልገውን ያክል ጨው አደርጋለሁ። ከዛ በኋላ መልሼ ከድነዋለሁ ማለት ነው። ሩዝ ስንቀቅል ቀዳዳ ቀዳዳ ነገሮች ይወጡ የለ፣ የሆኑ ክፍት ክፍት ነገሮች፣ እንደሱ አይነት ነገሮች እስከማይ ድረስ እከድነዋለሁ ማለት ነው። ልክ እንደሱ ሲያወጣ አጠፋዋለሁ እሳቱን፣ እዛው ምድጃው ላይ እተዋለሁኝ የቀረውን ውሃ ራሱ ምጥጥ እንዲያደርግ ማለት ነው። ቅንጬ ብዙ ጊዜ ብዙ ቀቅላችሁ ለማታውቁ ሰዎች ነው የምናገረው። እንትን ስትሉት የበሰለ ማለት ፍትፍት ያለ አይመስልም መጀመሪያ ላይ እና ቡክት ያለ ነገር ይመስላል እንትኖቹ ቀዳዳዎቹም ወጥተው እና ከዛው ሰዓት ላይ ካቆያችሁት ከታች ስለሚያርባችሁ ልክ እነዚህ ቀዳዳ ነገሮቹ ሲታዩ እንደዚህ ቪዲዮ ላይ እንደምታዩት ማለት ነው። እሳቱን አጥፍታችሁ ከድናችሁ መተው ነው። ከዛ እዛው ላይ ይበስላል፣ ይቀዘቅዛል ማለት ነው። እኔ ቀዝቅዞ መብላት እወዳለሁኝ። ትኩስ መብላት ቅንጬ አልወድም። So ብዙን ጊዜ ማታ ላይ ሰራውና ለቁርስ ይሆናል ማለት ነው። እና ለምሳም ከፈለግን እንሰራለን፣ ወይም ደግሞ ጠዋት ላይ ሰርቾ ለምሳ ወይም ለራትም እንጠቀማለን።
ለቁርስ እንግዲህ ሳደርግ ምንድነው የማደርገው? የቀቀልኩትን ቅንጬ አንድ ቀን በፊት ነው የምቀቅለው ብያችኋለሁ። ከዛ ለቁርስ ማለት ነው። ከዛ በሚቀጥለው ቀን የተነጠረ ቅቤ ወይም የገበታ ቅቤ የምጠቀማሉ አንዳንዴ አድርጌ አሞቀዋለሁ ማለት ነው። መጥበሻ ላይ አሞቀውና የተወሰነውን ቀንሼ ለልጆች ያደርጋለሁ። የቀረውን ደግሞ ለራሴ አንስቼ በሳህን ግን የኔን ሚጥሚጣ አድርጌበት በለዋለሁ። የሚያቃጥል ቅንጬ ስለምወድ ማለት ነው። ሌላው ደግሞ አማራጭ ምንድን ነው? የተዘጋጀው ቅንጬ የተለያዩ አትክልቶችን በማድረግ ሰላጣ እንደማድረግ ማለት ነው። ይሄ ሰላጣ ለምሳ ብቻ አይደለም። እኛ ብዙ ጊዜ ምሳ ላይ እንጠቀመዋለን። ይሄን በተለይ በጋ ላይ ብያችኋለሁ፣ ግን ለቁርስም ይሆናል። ምክንያቱም Gurke ለምሳሌ ኪያር እና ፓፕሪካ ልጆች በጣም ነው የሚወዱት። በማንኛውም ሰዓት መመገብ የሚችሉት ምግብ ነው። ጠዋት ላይ የማይበላ ምግብ አይደለም እና ልጆቼ በጣም ይወዳሉ ፓፕሪካ እና Gurke። ምን አደርጋለሁ መሰላችሁ? በትንንሹ ቆራርጠውና Gurke ውንም ወይም ፓፕሪካውንም፣ ምንድነው Gurke ኪያር እና ፓፕሪካ ደግሞ የፈረንጅ ቃሪያ የምንለው ክቡ ማለት ቀይ፣ ቢጫ፣ አረንጓዴ ምናምን አለው። እሱን በትንንሹ ቆራረጥላቸውና እላይ ላይ አደርጋለሁ። ሌላ አማራጭ ደግሞ መጠቀም ትችላላችሁ። ሌሎች ነገሮች ለምሳሌ ቲማቲም ማድረግ ትችላላችሁ። Celery መጠቀም ትችላላችሁ። ለጣዕምም appetite ም ይከፍታል ሲታይ color ኡን ራሱ ለጥቅምም እና የተለያዩ አይነት አትክልቶችን እንደ ምርጫችሁ መጠቀም ትችላላችሁ። Even ማለት ነው fruits ልታደርጉ ትችላላችሁ ከጎን ማለት ነው። Nuts ምናምን ልታደርጉበት ትችላላችሁ። ለምሳሌ ይሄ አተር ምናምን የለም፣ ይሄ ምንድን ነው የሚባለው kidney Bohnen የሚባለው ቦሎቄ ነው የሚባለው፣ ቦሎቄ ያ ቀዩ ማለት ነው። እሱ አይነት የተለያዩ አይነት አትክልቶች I mean ጥራጥሬዎችን እንደዚሁ የተቀቀሉ ወይም ደግሞ በጠርሙስ ታሽገው የሚሸጡ አሉ። በተሎ የማይበስሉት ማለት ለምሳሌ kidney Bohnen ይሄ አተሩ ምንድን ነው የሚባለው? አሁን ያልኳችሁ ኧረ ስሙ ጠፋኝ። ቦሎቄው፣ ይሄ ቦሎቄው ለምሳሌ ቶሎ ስለማይበስል የጠርሙስ የሚሸጥም አለ። እሱ መጠቀም ትችላላችሁ። እኔ ምንድነው ማድረገው መሰላችሁ? በቆሎ እጠቀማለሁ ብዙ ጊዜ። Kichererbsen ይባላል። ይሄ Kichererbsen ማለት እንትን ነው የአኩሪ አተር በጠርሙስ የሚታሸግ እዚህ ቪዲዮ ላይ እንደምትመለከቱት የታሸጉ የሚሸጡ Süß Mais ወይም sweet corn ትንንሾቹ በቆሎዎች ቢጫዎቹ ማለት ነው። አውሮፓ ቢጫ በቆሎ ነው ያለው። በነገራችን ላይ ነጭ በቆሎ የላቸውም እዚህ ሀገር። ይሄንንና Kichererbsen ያልኳችሁ ይሄ በጣም አኩሪ አተር የሚባለው ማለት ነው። እሱን መጠቀም ትችላላችሁ። Just ጠርሙሱን ከፍታችሁ አንጣፋችሁ ፈሳሹን ከውስጡ አውጥታችሁ እየተወሰነ መቀላቀል። አንደኛ ልጆች በጣም ይወዱታል፣ ጥቅም ያገኛሉ ከአትክልቶቹ ከጥራጥሬዎቹ። በዛ ላይ ደግሞ ጣፋጭም ነው፣ color ም ስላለው appetite ይከፍታል እና እነሱን ነገሮች መጠቀም ትችላላችሁ። Nut ኦች ማድረግ ትችላላችሁ። ላይ ላዩ fruits መጠቀም ትችላላችሁ። ለምሳሌ Beere ኦች ምንድን ነው የሚባለው Erdbeer ምንድነው Johannisbeere፣ Himbeer ምናምን እንደሚባሉ Beere ኦች በእንግሊዝኛ strawberry ምናምን berry ምናምን berry ዎች ማለት blueberry፣ raspberry ምናምን የሚባሉትን የተለያዩ berry ዎች የተወሰነ ከጎን አድርጋችሁላቸው ለልጆች ማቅረብ ትችላላችሁ። ሳታሞቁት ራሱ ማለት ነው። ግን በጣም መቀዝቀዝ የለበትም። Room temperature መሆን አለበት። So እኔ የቆራረጥኳቸውን አትክልቶችና እንደምታዩት በቆሎውንም እንደዚሁ የተወሰነ አንጣፍፋለሁኝ። ከጠርሙስ አውጥቼ ውሃውን ደፍቼ ነው ማደርገው። ከዛ እሱን አደርግና ቅንጬን እቀላቅለዋለሁ ማለት ነው። በደንብ colorful ነው የሚሆነው። በጣም ነው የሚያምረው። Tasty ም ነው የሚሆነው። ማጣፈጫ ነገሮች መጠቀም ትችላላችሁ። ከጨው በተጨማሪ ቆንዶ በርበሬ ማድረግ ትችላላችሁ ለአዋቂዎች። ያው ለልጆች ግን ቆንዶ በርበሬ ስለማይመች የተወሰነ ዘይት ማድረግ ትችላላችሁ። ለምሳሌ አሁን እኔ raps oil ይሄ ምንድን ነው የሚባለው raps oil የጎመን ዘር ዘይት በጣም ከፍተኛ omega-3 ስላለው እየተወሰነ አደርጋለሁኝ። Sunflower oil መጠቀም ትችላላችሁ። Olive oil ማድረግ ትችላላችሁ። የሚመቻችሁ ነው። ምክንያቱም oil ራሱ ስታደርጉበት ዘይት ራሱ taste ም አለው ከጥቅሙ ባለፈ መብዛት የለበትም እንዳይዘጋቸው። ግን በተወሰነ መልኩ የተወሰኑ ዘይትም ጠብ ማድረግ ትችላላችሁ። የግድ መሞቅ የለበትም። ቀዝቃዛውን መበላት ይችላል። እንዳልኳችሁ ምሳ ሰዓት ላይ በተለይ በተለይ በጋ ላይ ቀዝቅዞ just ከፍሪጅ ራሱ አውጥታችሁ ምንም ሳታሞቁት ማለት ነው መጠቀም ትችላላችሁ። እንደዚህ በሳህን አድርጋችሁ ቀላቅላችሁ እንደ ሰላጣ መሆን ይችላል። እንደ normal ምግብ ወይም Hauptspeise የሚባለው እዚህ main dish እንደዛ መጠቀም ትችላላችሁ። እኛ ብዙ ጊዜ main dish ነው የምናደርገው። ሰላጣ እንጠቀማለን ከጎን፣ ከዛ ይሄንን እናደርጋለን። Voilà አቅርበን እንመገባለን ማለት ነው። ሞክሩት። በእርግጠኝነት በጣም ትወዱታላችሁ። ልጆችን በጣም ይወዱታል፣ ምክንያቱም colorful ነው። እስኪ እናንተ ምን ማድረግ ትወዳላችሁ? እንዴት አድርጋችሁ መስራት ትወዳላችሁ? ቡልጎር ወይም ቅንጬ ንገሩኝ። በጣም ደስ ይለኛል ብትነግሩኝ። አቮካዶ ማድረግ ትችላላችሁ። በስተመጨረሻ ለምሳሌ አቮካዶ ደስ ይላል ሰላጣ ላይ በጣም ጣፋጭም ነው። So እንደዛ ማድረግ ትችላላችሁ። ቅድም እንዳልኳችሁ ሰላጣ አድርጋችሁ ከጎን ከጎን ደግሞ ለምሳሌ የተቀቀለ ድንች፣ የተቀቀለ ካሮት ባለፈው ያሳያችሁን በጠርሙስ አሽጋችሁ ብታነሷቸውን ያሳያችሁ ቀይ ስር እና ካሮት ምናምን እሱን ሁሉ ማድረግ ትችላላችሁ። በጣም ምንድነው wide variety of ምንድነው foods መጠቀም ትችላላችሁ። በጣም ብዙ አይነት አማራጭ ያላቸው ምግቦችን መቀላቀል ትችላላችሁ። አትክልቶችን፣ ፍራፍሬዎችን፣ ጥራጥሬዎችን እንዳልኳችሁ ማለት ነው መቀላቀል የምትችሉት አይነት ምግብ ነው ይሄ። ይህን ይመስላል እንግዲህ የዛሬ ቪዲዮ። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe አድርጉ፣ ለሌሎች እንዲደርስ share አድርጉ። በዋትሳፕ፣ ኢንስታግራም፣ ፌስቡክ account ኣችሁ ላይ group ኦች ላይ share አድርጉልኝ፣ ሌሎች ሰዎችም እንዲያዩት እኔም ቻናሌ እንዲያድግ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጻፉልኝ። ወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።